የሀገራዊ ምክክር ኮሚሽን በሀገራዊ ጉዳይ ላይ የጋራ መግባባት ለመፍጠር ታስቦ ከተቋቋመበት ጊዜ አንስቶ ዘርፈ ብዙ የዝግጅት ምዕራፎችን ያለፈ ሲሆን፣ በሀገር ደረጃም የምክክር ሂደቱ በመጪው ህዳር ወር እንደሚጀመር ይጠበቃል። የኮሚሽኑ ዋና ኮሚሽነር መስፍን አርአያ በሀገራዊ ምክክር ሂደቱ የትኩረት ቦታዎች የፌዴራል፣ የክልሎች፣ የከተማ አስተዳደሮችና የዲያስፖራዎች በሚል በአራት ዘርፎች የተለዩ መሆኑን አብራርተዋል። በተለያዩ ክፍላተ አህጉራት ለኢትዮጵያ ጉዳይ ብዙ የሚጥሩ፣ የሀገራቸውን ልማት የሚደግፉ፣ እገዛና ድጋፍ የሚያደርጉ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዳሉም ጠቅሰዋል። በመሆኑም እነዚህን ወገኖች በሀገራዊ ምክክር ሂደቱ በተለያዩ መንገዶች እንዲሳተፉ ማድረግ አስፈላጊና ወሳኝ መሆኑንም ኮሚሽነሩ ገልጸዋል። ለዚህም ኮሚሽኑ ከውጭ ጉዳይ ሚኒስቴርና ሌሎች ባለድርሻ አካላት ጋር በመተባበር በአጀንዳ ቀረጻም ሆነ በሌሎች የኮሚሽኑ ተግባራት ላይ የሚሳተፉበት እድል እየተመቻቸ መሆኑን ጠቁመዋል። በዚህ ሂደት የዲያስፖራን ብዛትና ተሳትፎ ግምት ውስጥ ያስገባ የልየታ ስራ በመስራት እንጂ አጀንዳ ቀርጾ እንዲያመጣ በዘፈቀደ የሚተው አለመሆኑንም አስረድተዋል።
ሁለት ሶስት አይነት ኢትዮጵያውያን አሉ። አንደኞቹ በትውልድ ኢትዮጵያ የሆነው የኢትዮጵያ ነገር የሚያማቸው፣ የሚቆረቁራቸው፣ ችግር በደረሰብን ጊዜ ዘለው የሚደርሱ፣ ካለቻቸው ቆጥበው ለሀገራችን ለግንባታውም ሆነ ለችግሩ የሚደርሱ እጅግ በጣም በርካታ ኢትዮጵያውያን አሉ። ሌሎች ደግሞ ውጭ ሄደው ዜግነታቸውን ቀይረው እና የሌላ ሀገር ዜጋ ቢሆኑ ነገር ግን የኢትዮጵያ ሁኔታ አሁንም ቢሆን የሚያንገበግባቸው አሉ። ሌሎቹ ደግሞ ኤሊቶች፣ ልሂቃን እና እንዳያችሁት ብዙ መናገር የሚችሉ፣ ብዙ እውቀትም ምናልባትም ያላቸው እና የራሳቸውን ፍላጎትና ስሜት የሚያንጸባርቁም ይኖራሉ። ዞሮ ዞሮ ግን ይሄኛውን የውጭ ያለውን የኢትዮጵያ ማህበረሰብ በደንብ map ማድረግ ይፈልጋል። ዝም ብሎ ሄደን ውጭ ሀገር ሄደን አጀንዳ ቅረጹና ተወያዩ የምንልበት አግባብ በጭራሽ አይኖርም።
በእስካሁኑ የኮሚሽኑ ስራዎች በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ኮሚሽኑን ለማገዝ ቁርጠኝነት ማሳየታቸውንም ነው ኮሚሽነሩ የተናገሩት።
ብዙ ብዙ ይህንን በጉጉት የሚጠብቁ Ethiopians እንደ ዲያስፖራ እንዳሉ እናውቃለን። መጽሐፍ ጽፈው የላኩልን፣ የጻፉትን መጽሐፍ የላኩልን አሉ። በዚያ ላይ ያደረጉትን ጥረት የላኩልን አሉ። ምን እናግዛችሁ የሚሉ አሉ። እና ይህንን በምናይበት ጊዜ ይሄ እንግዲህ በየደረጃው በትክክል የምናየው ነው የሚሆነው።
የኮሚሽኑ ምክትል ኮሚሽነር ሂሩት ገብረስላሴ ዲያስፖራው በአዎንታዊም ሆነ በአሉታዊ መልኩ ተጽዕኖ የመፍጠር አቅም እንዳለው ጠቅሰው፣ በምክክር ሂደቱ ተሳትፎ ድጋፍና እገዛ የሚያደርጉበት ሁኔታ በመመቻቸት ላይ መሆኑን ገልጸዋል።
ጥቅምም የሚያመጡልን የማህበረሰብ ክፍሎች ናቸው። በዚህ ምክንያት ስራው መሰራት እንዳለበት ይታመናል። ነገር ግን እንደ ማንኛውም የኢትዮጵያ ባለድርሻ አካል የሚገባቸው ቦታ ይሰጣል እንጂ ከዛም በላይ ሌላውን ስራችንን በሚያበላሽብን መልኩ እንደማይሆን ማመን እመኑ ማለት ፈልጌ ነው።